تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت
ፈተና ሲበዛ እኮ ሰዎች ምንድን ነው መሆን ያለባቸው? ፈተና በበዛበት ጊዜ ፈተና ውስጥ ዘለው አይደለም የሚገቡት። እንዲያውም ማን ምን አለ ብለውም አይንጠራሩም። ለምን? አደገኛ ነውና። በፈተና ጊዜ ሰው ምንድን ነው የሚያደርገው? الاشتغال بالعبادة፣ በዒባዳ ነው መሽጉል የሚሆነው ማለት ነው። ዛሬ ጊዜ ምንድን ነው እንደዚህ ፈተና በዛ፣ ገሌ ገሌ በገሌ ላይ ረድ ያደርጋል ምናምን ታውቃለህ አይደለም? እንዲያው ጠይብ፣ ሱናውን ካወክ፣ እስትቃማውን ካወክ፣ መንሃጅ ሰለፍ ምን እንደሆነ ካወክ፣ ሰዎች እየተጣሉ ነው፣ ተዋቸው ተጣልተው እስከሚጨርሱ። አንተ ምን ሁን? በዒባዳ መሽጉል ሁን። ስንት የምትሰራቸው ዒባዳዎች አሉ ወደ አላህ የምትቃረብባቸው። በእንደዚህ አይነት ፊትና ውስጥ ደጋፊ አለመሆን፣ ተቃዋሚ አለመሆን፣ ወይም ተባባሪ አለመሆን፣ ወይም በዚህ ተሳታፊ አለመሆን አያስጠይቅህም። አንተ የሚያስጠይቅህ ሌላ ነገር አለ። ሰላትህ እንዴት ነው? ጾምህ እንዴት ነው? ሱና ጾም ማለት ነው። ዒባዳዎችህ እንዴት ናቸው? ቁርአን ላይ እንዴት ነው ያለኸው? ምንድን ነው ቁርአኑን የምትቀራውስ? ትርጉሙን ታውቀዋለህ ወይ? ሐፍዘሃል ወይ? ስንት ስራ አለ የሚሰራ ማለት ነው። ፊትና ሲመጣ ምንድን ነው የሚሆነው? አንድ ሰው አይ አትጠየቅም፣ የማን ደጋፊ ነህ ተብለህ ብትጠየቅም መልስ አትስጥ። እኔ የማንም ደጋፊ አይደለሁም፣ መንሃጄ ሰለፊ ነው፣ በሰለፊያ መንሃጅ ላይ ነው የሚሄደው። ሰዎች ሲጣሉ ግን ቲፎዞ አልሆንም። በቃ ቀላል ነው። ነገር ግን ፊትና ነው። ፊትና በሚኖርበት ጊዜ በተለይ በአህል ሱና መካከል ለሚጫሩ ነገሮች አራጋቢ እንዳንሆን፣ አቀጣጣይ እንዳንሆን፣ ድንጋይ አቀባይ ከመሆን እንታቀብ፣ በአስተያየት፣ በንግግር፣ በመሳሰሉት ማለት ነው። ከኛ የሚጠበቀው ምንድን ነው? አልኢንሽጋል ቢጣዓ፣ አላህን በመገዛት ላይ መሽጉል መሆን ነው የሚጠበቅብን። ጋያችን ምንድን ነው? ዓላማችንን ማወቅ አለብና። ጋያችን ምንድን ነው? ጀና ነው አይደለም? ጀነትን የሚያደርሰው ፊትና ውስጥ መግባት አይደለም፣ ከፊትና መሸሽ ነው። በዒባዳ ላይ መጠመድ ነው። ያንን ትኩረት ሰጥተን ልንሰራበት ይገባል ማለት ነው።